በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምናችሁ፣ እንኳን ደህና መጣችሁ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። መሲ የተለየ ቅባት የተገለጠችው አይደል? እንደዚህ የተቀመጠ የተደበቀ ነገር ውስጧ ያለ አይመስልም እና በእውነት ፈንጅ ነው ውስጧ ያለውና እግዚአብሔር ይባረክ። አነቃቃችን እኮ እና እግዚአብሔር ይመስገን፣ በጣም ደስ ብሎኛል። እና እግዚአብሔር ይባረክ። እንኳን ጌታ ረዳሽ። አየሽ፣ በውስጥ ለካ እየሰራሽ፣ እያደሰሽ፣ እያበረታሽ፣ እያስታጠቀሽ ከአንደበትሽ የሚወጡ የጸጋ ቃላቶች በሙሉ በመንፈስ ካልሆነ በስተቀር ሰው በአእምሮ የሚናገረው አይደለም። የምታልፊበትና የሚያጋጥምሽ እና ግን ጌታ ባንቺ ላይ ያለው ዓላማ የተለየ ነው። ክብር ለኢየሱስ ይሁን። አያችሁ፣ እግዚአብሔር በሕይወታችን ሊሰራ ሲፈልግ የምናልፍበት መንገዱ ምንም ሊሆን ይችላል። ከባድ ሊሆን ይችላል። ተራራ ያለበት ሊሆን ይችላል። ሰርጓጉጥ ሊሆን ይችላል። ነገር ግን የእግዚአብሔር ዓላማ በሕይወታችን ይቀጥላል። ሃሌሉያ! ክብር ለኢየሱስ ይሁን። አየሽ፣ ጠላት ነው ስንፍና እንድታወሪ፣ ተስፋ መቁረጥ እንድታወሪ፣ በእግዚአብሔር ላይ የማይገባ ቃል እንድታወሪ የሚፈልገው ጠላት ነው። እግዚአብሔር ግን በአንቺ ላይ ያለው ዓላማ ትልቅ ነው እና በእውነት ደስ ብሎናል ሁላችንም። እንኳን እግዚአብሔር ረዳሽ። ለካ ይህን የመሰለ መንፈስ፣ ኃይል፣ የጸሎት አቅም ማለት ለጉባኤ የሚሆን የሚያነቃቃ የጸሎት መንፈስ አቅም ነው ውስጥሽ ላይ ያለውና እግዚአብሔር ይባረክ። በቃ እንደዚህ እየተገለጠ፣ እየበዛ፣ እየሰፋ፣ እየጨመረ ይሄዳል። ክብር ለኢየሱስ ይሁን። አያችሁ፣ ጥቂት ነው በህይወታችን ውስጥ የሚጀምረው እግዚአብሔር ግን ያን ጥቂቱን ነገር ስናከብርና በእግዚአብሔር ፊት ያንን ጥቂቱን ነገር ስናቀርብ እግዚአብሔር እያበዛው ይሄዳል። ልክ ውስጣችን የሰጠን ጥቂት ጸጋ ነው አይደል? በዛ ጸጋ ስንታመን እግዚአብሔር ያንን ጸጋ ያበዛዋል። ሃሌሉያ። ዛሬ እንግዲህ ቁርጭምጭሚት ላይ ጀምረሻል። ከዛ ጉልበት እየሆነ፣ ወገብ እየሆነ ወደምትዋኝበት የጸጋ ልክ እግዚአብሔር ያስገባሻል። ሃሌሉያ። ዛሬ ከዚህ በኋላ ሰይጣን ስንፍና ቃል ምናምን ከአንቺ መስማት የለበትም። በቃ ገደል ይሁን ተራራ ይሁን ምንም ይሁን እግዚአብሔር ትልቅ ነው። አምላኬ ትልቅ ነው። በቃ አገለግላለሁ። እኔ የኔ አይደለሁም፣ ከዚህ በኋላ የጌታ ብቻ ነኝ ብለሽ የምትጨክኝበትን አቅም ዛሬ ተቀብለሻል እና በአንቺ አንደበት የተነገረው ቃል በጣም የሚያንጽ፣ የሚያበረታ፣ የእግዚአብሔር ጸጋ የሞላበት ነውና መንፈስ ቅዱስ ይባረክ። አንድ ቃል አነብና ወደ አምልኮ እንሄዳለን። ክብር ለኢየሱስ ይሁን። በማለዳ ወደ ውስጤ አንድ ቃል መጣ። ዘዳግም ምዕራፍ 33 ቁጥር 26 እና 27 በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ጮክ በሉና እንደ እግዚአብሔር ያለ ማንም የለም ይልና መኖሪያ የዘላለም አምላክ ነው። የዘላለምም ክንዶች ከማ በታች ናቸው? ከአንተ በታች ናቸው። ጠላትን ከፊትህ አውጥቶ አጥፋው ይላል። እስራኤልን ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠባጠባሉ። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ ነው፣ የከፍተኛነትም ምንድን ነው? ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፊታቸው ምን ታደርጋለህ? ትረግጣለህ። ሃሌሉያ፣ ሃሌሉያ። ይህንን ቃል የተናገረው ሙሴ ነው። ሙሴ ይህንን ቃል የተናገረውን ታሪኩን ስትመለከቱ የህይወቱ መጨረሻ እግዚአብሔር አምላክ ከግብፅ ምድር ካወጣቸው በኋላ 40 ቀንና 40 ሌሊት በዛ ምድረ በዳ በእግዚአብሔር ቸርነት ህዝቡን እየመራ ዮርዳኖስን ሊሻገሩ ናባው ተራራ አጠገብ ሆነው ማዶ የሚታያቸው ከነዓን ነው እና እነኛን ሁሉ የምሕረት ዓመታቶች እግዚአብሔር በእሱ አማካኝነት መጥፋት የነበረበትን ህዝብ እያዳነ፣ ይህንን ህዝብ ከምታጠፋ የኔን ስም ከህይወት መዝገብ ሰርዝ ብሎ ከእግዚአብሔር ጋር እየተወራረደ ወደ ተስፋ ምድር የቀረበ ሰው ነው ይሄ ሰው። የሚገርማችሁ ግን እግዚአብሔር አምላክ ልክ ወደ ናባው ተራራ ከደረሱ በኋላ ዮርዳኖስ ፊት ለፊታቸው ነው። ከዮርዳኖስ ማዶ ያለው የቃል ኪዳኑ ምድር ከነዓን ነው። እንደውም ሲናገር በተለይ ምዕራፍ 32 ላይ ሄዳችሁ ስትመለከቱ እግዚአብሔር ለእስራኤል ለአባቶች የተናገረውን የተስፋው ምድር እያዞረ ከርቀት ለሕዝቡ ሁሉ አሳያቸው። ይኸውላችሁ ተመልከቱ፣ እኔ ለአባቶቻችሁ የተናገርኩት የተስፋው ምድር ይህንን ይመስላል ብሎ አሳያቸው ይላል። ግን የሚገርማችሁ እግዚአብሔር እንደዚህ አለው፣ ይህንን ምድር እንድትረግጥ ፈቃዴ አይደለም። ስለዚህ አንተ እዚህ ናባው ተራራ ላይ ያበቃል ታሪክ፣ ይህንን ህዝብ ግን ይሻገራል ብሎ እግዚአብሔር ሲናገረው ልክ መሲ እንዳለችው ቶሎ ብሎ እግዚአብሔር ምን አይነት አምላክ ነህ ብሎ ማማረር ነበረበት።
ህዝቡ ይሻገራል፣ አንተ ግን እዚህ ትቀራለህ፣ ታሪክ እዚህ ይቀራል ብሎ እግዚአብሔር ሲናገረው አንድ ነገር ተናገረ። እያንዳንዱን ነገር ሰበሰባቸውና ባረካቸው ይላል። ከባረካቸው በኋላ የመጨረሻ ሲናገር እንደዚህ አለ፣ ይሽሩን ሆይ፣ በቁልምጫ የጠራቸው ስም ነው። በሰማያት ላይ ለምን ለረድኤት፣ በደመናትም ላይ በምን የሚሄድ በታላቅነት። እስቲ በታላቅነት በሉ። ሃሌሉያ። በታላቅነት እንደሚሄድ እንደማ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለኢየሱስ ይሁን። አትወርስም፣ አትሻገርም፣ አታልፍም እየተባለ እሱ ግን እንደዚህ ይላል፣ የማመልከው አምላኬ ታላቅ ነው፣ እንደ እርሱ ያለ ማንም የለም። ሃሌሉያ። እንደ እግዚአብሔር ያለ ማንም። ክብር ለኢየሱስ ይሁን። ምን አይነት አምላክ ነው? አትወርስም እያለው እሱ ግን እንደዚህ ይላል፣ እንደሱ ያለ ግን ማንም የለም። ሃሌሉያ። አትሻገርም እያለው እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ለነፍሳችን ለሕይወታችን እንደ አምላካችን እንደ እግዚአብሔር ለእኛ የሚሆን ማንም የለም። ትዝ ይላችኋል የእስራኤል ልጆች በኤርሚያስ ምዕራፍ 29 ላይ በቃ ሐሰተኛ ነቢያቶች በመካከላቸው እየተነሱ የውሸት ቀንበር እየሰበሩ እግዚአብሔር ቀንበራችሁን ሰብሯል፣ የ70 ዓመት ምርኮ አብቅቷል፣ አሁን ወደ አባቶች ምድር እንመለሳለን ብለው ይነግሯቸው ነበር። ኤርሚያስን እግዚአብሔር አስነሳውና እንደዚህ አለው፣ አሁን የምትወጡበት ጊዜ አይደለም። እንደውም አለ በዚች ምድር ላይ እረሱ፣ አግቡ፣ ውለዱ፣ ተባዙ፣ እርሻንም አድርጉ። ነገር ግን 70 ዓመት በተፈጸመ ጊዜ እኔ ምን አደርጋችኋለሁ? እጎበኛችኋለሁ ካለ በኋላ ደስ የሚለኝ ቃል አለ። ቁጥር 11 ላይ ለእናንተ የማስባትን ሐሳብ ማን ያውቃል? ይኸውላችሁ እኛ ለእኛ እናስባለን አይደል? በአእምሯችን በገባን መጠን እንደው ይሄ ቢኖረኝ ይሄን ባደርግ በዚህ ቦታ በዚህ ብገባ ብለን እኛ ለእኛ እናስባለን። እኛ ለእኛ ከምናስበው በላይ አምላካችን እግዚአብሔር ለእኛ የሚያስበው ይበልጣል። ሲጮክ በሉና አሜን በሉ። ሃሌሉያ። ፍጻሜ ያለው ነው እንጂ ተስፋ የሌለው አይደለም አለና እንደዚህ አላቸው፣ እኔ ግን ለእናንተ ምን አደርጋለሁ? አስባለሁ። ክብር ለኢየሱስ ይሁን። የሚያስብልን ሁል ጊዜ ከኛ ይልቅ የሚጠነቀቅልን በመንገዳችን ሁሉ ኃይል የሚሆነን አቅም የሚሆነን ጉልበት የሚሆነን እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እጆቻችሁን አንሱና እንደ እግዚአብሔር ያለ ማንም የለም በሉ እስኪ። ኢየሱስ ይባረክ። እንደ ኢየሱስ ያለ ለእኛ ማንም የለም። ታውቃላችሁ መጽሐፍ ቅዱስ ስለ ሰው ሲናገር ሰው ቢኖረው የመጨረሻ የሚደገፈው በሰው ነው። ስለ ሰው ሲናገር እንደዚህ ይላል፣ የጧት ጤዛ ተመልከቱ። ልክ በራችሁን ስትከፍቱ ሳሩ በሙሉ በጤዛ ተሞልቶ ታያላችሁ። የምትፈልጉበት አይደለም። ጥቂት ወርዳችሁ ስትመለሱ ግን ደርቆ ታዩታላችሁ። ልክ እንደዚህ ነው የሰው ማለት፣ እውቀት ማለት፣ ገንዘብ ማለት፣ ስራ ማለት፣ ኑሮ ማለት አለን የምንላቸው ነገሮች በሙሉ ልክ ታይተው የሚጠፉ ነገሮች ናቸው። የኛ አምላክ ግን ለዘላለም ጸንቶ የሚኖር አምላክ። ሃሌሉያ! እንደ እግዚአብሔር ያለ ማንም። ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። እንደ አምላክህ እንደ እግዚአብሔር ያለ ማንም የለም። እርሱ አለ የረድኤት ምንድን ነው? ጋሻ ነው። የከፍተኛነትም ምንድን ነው? ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸው ምን ታደርጋለህ? ይኸው ጠላት በጣም በከፍታ ነው የሄድኩት፣ ከንጉሴ በላይ ልቅ ያለው በዚህ መንገድ እመጣለታለሁ ብሎ ሲል እግዚአብሔር አድራሻውን ከእግሬ በታች ያደርገዋል። ኢየሱስ ይባረክ። መክሮ ዘክሮ ደክሞ ብዙ ዋጋ ከፍሎ ሲመጣ ግን እግዚአብሔር ያስረግጠኛል። ኢየሱስ ይባረክ። እስቲ ረግጠዋለሁ በለው እስቲ። የከበባችሁን በእናንተ ላይ ጠላት ያዘጋጀው ማንኛውም ወጥመድ አለመሳካት ቢሆን፣ አለመከናወን ቢሆን፣ እንዳታመሰግኑ የሚያደርግ ዙሪያችሁ ላይ ያለው ባዶነት ቢሆን፣ የሚያስጨንቅ ነገር ቢኖር ዛሬ በኢየሱስ ስም ይረገጣል። ማንኛውም የከበባችሁ ነገር ዛሬ እግዚአብሔር አምላክ ከእግራችሁ በታች ያስረግጣል። እስቲ ረግጣለሁ በሉ። በቃ በመንፈስ እመኑና አለ ቁሙ እስቲ ቆመን ነው። ሃሌሉያ። ማንኛውም በህይወታችሁ ላይ በዚህ ሰዓት አእምሯችሁን የገዛ፣ ልባችሁን የገዛ፣ መንፈሳችሁን የገዛ፣ በቃ የከበባችሁ ነገር በጣም ትልቅ ሆኖ ገዝፎ የሚታይባችሁ ነገር ዛሬ እግዚአብሔር ከእግራችሁ በታች ያደርገዋል። መረገጫ ያደርገዋል። መረገጫ ያደርገዋል። የከበባችሁ ነገር በጣም በከፍታ ነኝ ብሎ ከእናንተ እውቀት በላይ ነኝ፣ ከችሎታችሁ በላይ ነኝ፣ ከመረዳታችሁ በላይ ነኝ ብሎ ዙሪያችሁን የከበበውን ዛሬ እግዚአብሔር ያስረግጣችኋል። የከበባችሁን እግዚአብሔር ዛሬ ያስረግጣችኋል። የተጫናችሁን ማንኛውም ቀንበር እግዚአብሔር ይሰብራል። ማኪያላባ እጆቻችሁን አንሱና ጸልዩ። ዛሬ ማንኛውም በህይወታችሁ ላይ፣ በትዳራችሁ ላይ፣ በቤታችሁ ላይ፣ በአገልግሎታችሁ ላይ፣ በመንፈሳችሁ ላይ ጠላት ተጽዕኖ ያደረገ፣ ጨለማ ተጽዕኖ ያደረገ ዛሬ በኢየሱስ ስም ይራገፋል። ለምን ካላችሁ አምላካችን እግዚአብሔር ኃይላችን ስለሆነ፣ ረዳታችን ስለሆነ፣ ሰይፋችን ስለሆነ፣ ጋሻችን ስለሆነ፣ በእኛ ላይ የበረታ፣ በእኛ ላይ የከበደ ዛሬ እግዚአብሔር አምላክ ያስረግጠናል። በኢየሱስም በዚህ ሳምንት ትረግጡታላችሁ። የሚያስጨንቃችሁን በኢየሱስም ትረግጡታላችሁ። ትንቢታዊ ጸሎት በእናንተ ላይ አውጃለሁ። ወደ እናንተ ይቀርባሉ፣ በዓይኖቻችሁ ታያላችሁ፣ ነገር ግን አይበረቱባችሁም፣ ነገር ግን አያሸንፏችሁም፣ ነገር ግን አያስለቅሷችሁም፣ ነገር ግን አያስጨንቋችሁም። ለምን? እግዚአብሔር ጋሻችሁ ነው፣ ይከልላችኋል። ከሚታይ ከማይታይ መንፈስ እግዚአብሔር ይከልላችኋል። ማራዲያላ ባኒያሳካ ታራባሻካ። በዘመናችሁ ላይ፣ በቤታችሁ ላይ፣ በትዳራችሁ ላይ፣ በአገልግሎታችሁ ላይ የተመከረና የተዘከረ የጠላት ድንፋታ ሁሉ የተገለበጠ ይሁን። በኢየሱስም ይገልበጥ፣ በኢየሱስም ይገልበጥ። የአኪጦፌልን ምክር ከንቱ ያደረገች የእግዚአብሔር ጣት ዛሬ የእናንተ ነገር ላይ የመከረውን የጨለማ ምክር ዛሬ በኢየሱስም ከንቱ ታድርግ። በኢየሱስም ከንቱ ታድርግ። በኢየሱስም ከንቱ ታድርግ። የአኪጦፌልን ምክር ያፈረሰ እግዚአብሔር በእናንተ ላይ የተመከረውን ጥንስስ እግዚአብሔር ይገልብጠው። እግዚአብሔር ይገልብጠው። እግዚአብሔር ይገልብጠው። በቤታችሁ ላይ እግዚአብሔር የመከረውን ምክር እግዚአብሔር ይገልብጠው። ላቫኒያ ካታራባሻ ካታራባሳ። እናንተ ግን ትራመዳላችሁ። እናንተ ግን ትወጣላችሁ። እናንተ ግን ኃይል ይሆንላችኋል። እናንተ ግን ትበረታላችሁ። እናንተ ግን በመንፈስ መለምለም ይሆንላችኋል። ለምን? እንደ አምላካችሁ እንደ እግዚአብሔር ያለ ማንም የለም። እንደ ኢየሱስ ያለ ማንም የለም። እንደ ጌታ ያለ ማንም የለም። እንደ ኢየሱስ የሚመኩበት ማንም የለም። እንደ ኢየሱስ የሚታመኑበት ማንም የለም። እንደ ኢየሱስ የሚያሳርፍ ማንም የለም። ሃሌሉያ! ኢየሱስ ይባረክ። ኢየሱስ ይባረክ። ሊያስለቅሳችሁ የወጣ ያለቅሳል። ሊያስጨንቃችሁ የወጣ ይጨነቃል። ሊገዛችሁ የወጣ ዛሬ በኢየሱስ ስም ይገዛል። ፓካታራ ቻላ ባካታራ። ይሄ ቅባትና መንፈስ በመካከላችን በኢየሱስ ስም ይለቀቅ። ይሄ ቅባትና መንፈስ በኢየሱስ ስም ይለቀቅ። ይሄ ቅባትና መንፈስ በጉባኤያችን በኢየሱስ ስም ይለቀቅ። ይሄ ቅባትና መንፈስ በኢየሱስ ስም ይለቀቅ። አእምሯችሁን፣ ልባችሁን፣ መንፈሳችሁን ሊያሳዝን የወጣ ጥንስስ በኢየሱስ ስም ይደፋ። በኢየሱስ ስም ይደፋ። በኢየሱስ ስም ይደፋ። በኢየሱስ ስም ይደፋ። ማላዲያ ካላባላ ባዳ ላባሻ ካታራባሳ አለቬኒያ ካቶራባ። መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። እጆቻችሁን ከፍ አድርጉና ጌታን እናመስግነው። ሃሌሉያ፣ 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 ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ዛሬ የመሲን አንደበት የተጠቀምክ መንፈስ ቅዱስ ስምህ ይባረክ። ልቧን ያነሳሳ መንፈስ ቅዱስ ስምህ ይባረክ። ስለሰማነው ምስክርነት ስምህ ይባረክ። በእሷ ላይ ስለተደረገው መልካም ስራ እናመሰግናለን። በሕይወቷ ላይ ስለተሰራ መልካም ስራ እናመሰግናለን። በጤንነቷ ስለተሰራ መልካም ስራ እናመሰግናለን። በዘመኗ ላይ ስለተሰራ መልካም ስራ እናመሰግናለን። ዛሬ ስላሳረፍካት አመሰግናለሁ። ክብር ይሁንልህ። ሃሌሉያ። ኢየሱስ ይባረክ። ኢየሱስ ከፍ ይበል። እስቲ በዚህ መንፈስ እንዳለን ጌታ እናመልካለን።